አልሰረኩም። እንደ መግቢያ። እንዲህም ሆነ። ባለፈው ሳምንት አርብ ጓደኛዬና የሀበሻ ወግ መጽሔት ጋዜጠኛ ቴዎድሮስ ካሳ ስልክ ደወለልኝ። በሚቀጥለው ሳምንት ነገ ቃሊቲ ሄደን ከለውጡ በኋላ የታሰሩ ሰዎችን የእስር ቤት አያያዝ በተመለከተ አንድ ዘገባ ብንሰራ ምን ይመስልሃል አለኝ። አሪፍ ሐሳብ ነው። ተስማማን፣ ተቀጣጠርን። በበነጋታው ቅዳሜ ጠዋት በቀጠሯችን መሰረት ተገናኘን። ወደ ቃሊቲ መረሽን። 3 ሰዓት ተኩል ደረስን። ወደ በሩ ስናመራ አንዲት ወጣት አገኘን። ከቴዲ ጋር ይተዋወቃሉ። ሰላምታ ተሰጣጡና ማውራት ጀመሩ። ቆይ ጥሩ አጋጣሚ ሳናገኝ አንቀርም፣ የሚመጡ ሰዎች አሉ እያለች ነው፣ አብረን እንገባለን አለኝ ቴዲ። አይኔን ጠያቂዎች ወደሚገቡበት በር ወረወርኩ። ድሮ በማውቀው በዋናው በር አይደለም ጠያቂዎች የሚገቡት። የደርግ እስረኛን የሚጠይቁ ሰዎች በሚገቡበት በር ነው የተሰለፉት። ከአፍታ በኋላ ይመጣሉ የተባሉት ሰዎች ሲመጡ አየሁ። ከቴዲ ጋር የቆመችው ልጅ ናት ሰዎቹን በሩቁ የጠቆመችን። አምስት ናቸው። ከአምስቱ ሰዎች አንዱ ረዥም ናቸው። እየቀረቡን ሲመጡ ረዥሙን ሰውዬ ለየዋቸው። ገረመኝ። ዶክተር አረጋዊ በርሄ ናቸው፣ የትዴት ሊቀመንበር። እኛ ጋር እንደደረሱ ሰላምታ ተለዋውጠን ወደ መዝጋቢው ፖሊስ አመራን። የት ናችሁ አለ ፖሊሱ። ዋይታ አለች ልጅቷ ፈጠን ብላ። ዋይታ የሚባል የእስር ክልል አለ እንዲህ አልኩኝ። ቤት አይደል እንዴ እንዴት አታውቀውም አለኝ በሹፈት መልክ። ፖሊሱ መዝግቦን አንገት ላይ የሚንጠለጠል የጠያቂ መታወቂያ ሰጠን። ወደ ግቢው ገባን። ከዋናው በር ፊት ለፊት ያለች የቆርቆሮ ቤት እየጠቆምን መታወቂያ፣ ወረቀት፣ እስክሪብቶ ወዘተ አስረክቡ ተባልን። አስረከብን። ጫማችሁን አውልቁና አራግፉ ተባልን። አውልቀን አራገፍን። ሌላ ፖሊስ ከፊት ያለውን ክፍል እየጠቆመን ቀበቶ አውልቁ፣ ብረት ነክ ነገርና ሳንቲም ከያዛችሁ ጠረጴዛ ላይ አስቀምጣችሁ በመፈተሻው መሳሪያ ውስጥ እለፉ አለን። እኔ ቃሊቲ እስር ቤት በነበርኩ ጊዜ መፈተሻ ማሽን አልነበረም። እናም ዋይታ ወደ ተባለው እስር ክልል ደረስን። ዶክተር አረጋዊና አብረዋቸው ያሉት ሰዎች ከፊት ናቸው። እኔ የቃሊቲን የእስር ጊዜ ትዝታ እያስታወስኩ እዚህ ጋር እንዲህ ነበር፣ እዛ ጋር እንዲህ እያልኩ እየነገርኩት ከኋላቸው እየተከተልን ጥቂት መቶ ሜትሮችን ተጠማዘን ዋይታ የተባለው ስፍራ ደረስን። ዶክተር አረጋዊ የሚጠይቋቸውን ሰዎች አስጠሩ። ከሁሉም ቀድመው የሜቴኩ ሜጀር ጀነራል ክንፈ ዳኘው መጡ። ጨበጧቸው፣ ጨበጡን። ብርጋዴር ጀነራል ጽጋቡ ተከተሉ። ኮሎኔል ቢንያም፣ ሌተና ኮሎኔል ተከስተ፣ ሻለቃ ክንደያ፣ ቴድሮስ አዲሱ ወይም ቴዲ ማንጁስ ወዘተ መጥተው ከሽቦ አጥር ወዲያ የቆሙትን ሰዎች ቆጠርኳቸው። 10 የሜቴክ የኢንሳና የደህንነት መስሪያ ቤት ሰዎች ከፊት ለፊታችን ቆመዋል። የሁሉም ገጽታ ላይ የመገረም ስሜት ይነበባል። ይህ ግራሞት በዶክተር አረጋዊ እዛ መገኘት የመነጨ ይመስላል። የኋላ ኋላ ከእስረኞቹ ንግግር ያረጋገጥኩትም ይህንኑ ነው። ዶክተር አረጋዊ ስለ ስራቸውና ስላሉበት ሁኔታ ጠየቋቸው። ሜጀር ጀነራል ክንፈ በትግርኛ መልስ መስጠት እንደጀመሩ ከኛ ጋር ከገቡት ጠያቂዎች መሃል አንዱ በአማርኛ አላቸው። እሺ አሉ ክንፈ እና በአማርኛ መናገር ቀጠሉ። አልሰረኩም። እዚህ ስለመጣችሁ ምስጋናዬን የሚገልጽበት ቃላት የለኝም። የቀረቡብን ክሶች ሁሉ እርባና ቢስ ናቸው። እኔ በግሌ አልዘረፍኩም፣ አልሰረኩም። ነገር ግን ለፖለቲካ ዓላማቸው ሲሉ ዶክመንተሪ ፊልም ሰርተው ክብራችንን አዋርደውታል፣ አሸማቀውናል። እኛ ለዚች ሀገር እድገትና ልማት ለማምጣት እድሜያችንን የገበርነን፣ ዕውቀታችንን ሙያችንን ሁሉ የሰዋነው ለሀገር ልማት ነበር። አሁን እዚህ ስንቱ ፈላስፋ፣ ምሁር፣ ኢንጂነር ነው ለእስር የተዳረገው። እንዳልኳችሁ አስቀድመው ዶክመንተሪ ሰርተው ፍትህን አዛብተዋል። እኛ የታሰርነው ወንጀል ስለፈጸምንና ገንዘብ ስለዘረፍን አይደለም። አላግባብ ገንዘብ ወጪ አድርገዋል ምናምን የሚሉት ነገር አለ። ጠቅላይ ሚኒስትር መለስ እያለም እሱ ማለትም አቶ መለስ ሳያውቀውና ሳይፈርምበት ወጪ የሆነ ገንዘብ የለም። ኃይለ ማርያም ደሳለኝ ጠቅላይ ሚኒስትር እያለም ኃይለ ማርያም ሳይፈርምበት የወጣ ገንዘብ የለም። ሁሉም ነገር የሜቴክ ቦርድ ሳያውቀው አይከናወንም። መጀመሪያ ቦርዱ ያጸድቀዋል፣ ቀጥሎ ጠቅላይ ሚኒስትሩ ይፈርማል። ከዚያ በኋላ ሰነዱ ይመለስና የሜቴክ ቦርድ አመራር ይፈርምበታል። በዚህ መልኩ ነው ስራ የሚሰራው። ይህን የሚያሳይ ጠቅላይ ሚኒስትሩና የሜቴክ ቦርድ አመራሮች የፈረሙባቸው ደብዳቤዎች አሉ። እነዛ ደብዳቤዎች ይቅረቡልን ብንል ግን የሉም አሉን።
የፈረሙት አካላት ግን አሉ። በዚህ መልኩ ነው ፍትህ እንዳናገኝ እየተደረገ ያለው። ክሱ ላይ መሳሪያ ካለ ጨረታ ገዙ፣ ራዳር ገዙ የሚል ነገር አለ። በመጀመሪያ ደረጃ ራዳርና መሳሪያ በጨረታ አይገዛም፣ በድርድር ነው የሚገዛው። ይህንንም ደግሞ ከሳሾቻችን ጠንቅቀው ያውቁታል። እያወቁ ነው ነገሮችን አጣመውና ገልብጠው በህዝብ ዘንድ እንደሰረቅን አድርገው ስማችንን ያጠለሹት፣ ክብራችንን ያገደፉት። የቱ ነው ለውጡ? ከሜጀር ጀነራል ክንፈ ዳኘው በኋላ ሜጀር ጀነራል ጽጋቡ ፈትለ መናገር ቀጠሉ። በሜቴክ ወታደራዊ ስልጠና ምክትል ዳይሬክተር የነበሩ ናቸው ሜጀር ጀነራል ጽጋቡ። ራሳቸውን ካስተዋወቁ በኋላ እንዲህ አሉ። በጣም አዝናለሁ። ምንም የፈጸምኩት ነገር የለም። እኔ ወታደር ነኝ። ሜቴክ ውስጥ በሙያዬ ነው እያገለገልኩ የነበረው። ስለ ፖለቲካ የማውቀው ነገር የለም። የቀረቡብኝ ክሶች ሁሉ ፖለቲካዊ ይዘት ያላቸው ናቸው። በማላውቀውና ባልፈጸምኩት ነገር ተከስሼ ነው እዚህ የምገኘው። መንግስት ለውጥ አለ፣ ለውጥ ላይ ነኝ ይላል። የቱ ነው ለውጡ? ጠቅላይ ሚኒስትሩ መረጃ ሳንይዝ አናስርም ብለው ነበር። ውሸት ነው። እኔ ከተያዝኩ በኋላ ፖሊስ የሆነ ክፍል ውስጥ አስገብቶ ነው የዘጋብኝ። ለ57 ቀናት ይህን ሰርተሃል፣ ይህንን ወንጀል ፈጽመሃል ብሎ አልጠየቀኝም። ምንም መረጃ አልነበረውማ። የፍርድ ቤቱም አሰራር እንደዛው ነው። በሆነ ባልሆነ ምክንያት ቀጠሮ እየሰጠ የፍርድ ሂደቱን እያጓተተብን ነው። ዳኛ የለም፣ ታሟል፣ ልጁ ታሞበት አልመጣም እያሉ 2 ወርና ከዛም በላይ ቀጠሮ እየሰጡ እያንገላቱን ነው። አቃቤ ሕግም ክስ የመሰረተው ይህ ነው የሚባል መረጃ ሳይኖረው ነው። ክስ በክስ ላይ እየደራረበ እኛን ማንገላታት ስራዬ ብሎ የተያያዘው ነው የሚመስለው። እስካሁን ድረስ ከቀረቡብን 12 ክሶች አንድ ብቻ ነው ተከላከሉ የተባለው። ሌላው ዝም ብሎ ነው። ከታሰርን ጀምሮ ደሞዛችን ተቋርጧል። በዚህ የተነሳ ቤተሰባችን ተቸግሯል። የግማሾቻችን ቤተሰብ ተበትኗል። ተቸግረው ወደ ጎዳና የወጡ አሉ፣ በረንዳ የወጡ አሉ። ይህ በእኛ ላይ መሆኑ ያሳዝናል። በተረፈ እዚህ ቃሊቲ እስር ቤት አያያዛችን ጥሩ ነው። እዚህ አንዳችም ችግር አልገጠመንም። ግን የእስር ቤት ኑሮ ጥሩ ሆነ አልሆነ ምን ዋጋ አለው? ዋናው ነገር ፍትህ ማግኘት መቻል ነው። ስለጠየቃችሁን ውለታችሁን እግዜር ይክፈላችሁ። የአሳዳጅነት መንፈስ። ኮሎኔል ቢንያም ተወልደ ነበር ተከታዩ ተናጋሪ። ኮሎኔል ቢንያም ወጣት ነው። የኢንሳ ምክትል ዳይሬክተር የነበረ ነው። እዚህ መታችሁ ስለጠየቃችሁኝ በአንድ በኩል ደስ ብሎኛል፣ በአንድ በኩል ግን አፍሬያለሁ። አሁን እኔ እዚህ እስር ቤት በመገኘቴ ማንም ላይ ጣቴን አልቀስርም። እከሌ እንዲህ አድርጎኛል አልልም። ማንንም አልወቅስም፣ ማንንም አልኮንንም። እዚህ እንድገኝ ያደረገኝ የአሳዳጅነት መንፈስ ነው ብዬ ነው ማምነው። በፊት እኛ ስናደርግ የነበረው ነገር ነው ተመልሶ እኛ ላይ እየሆነ ያለው። በፊት እኛ ሌሎችን እናሳድድ ነበር። አሁን ደግሞ እኛ እየተሳደድን ነው። ለዚህ ነው የአሳዳጅነት መንፈስ ነው ያሰረኝ የምለው። ሆኖም ግን ይህ ነገር እኛ ላይ ማብቃት አለበት። በቃ እኛ ላይ ይብቃ ማለት ነው የምፈልገው። ታሳሪዎቹ ብሶታቸውን ሲናገሩ እኔ እያዳመጥኳቸው አሁንም አሁንም መጠየቂያው በር ላይ ወደ ቆሙትና ወደ ተቀመጡት ፖሊሶች እየተገላመጥኩ ከመመልከት አልቦዘንኩም። ምክንያቱም እኔ ከቅንጅት መሪዎች ጋር በታሰርኩ ጊዜ እንደዚህ በፈለጉት ርዕስ ላይ የመናገር ነጻነት አልነበረም። ያኔ ከአንድ ጠያቂያችን ጋር 10 እና 15 ደቂቃ በላይ መነጋገር አይቻልም ነበር። ይህም በዛ ተብሎ ጠያቂዎቻችን ጋር የቆመው ፖሊስ ከደበረው ቤተሰቦቻችንን አመነጫጭቆ ከግቢው ያስወጣቸው ነበር። እናም ካሁን ካሁን ፖሊሶቹ እንደዚያ ያደርጋሉ፣ በቃችሁ ይላሉ ብዬ ነበር አስሬ እየተገላመጥኩ ማያቸው። አሁን ግን እስረኞቹ ብሶታቸውን እየነገሩን 30 እና 40 ደቂቃ ያህል ሄዷል። ፖሊሶቹ ምንም አላሉ። ስራዬን ነው የሰራሁት። በዚህ መሃል እኔ የምናገረው ነገር አለ፣ እንዴት ስራህን ሰራ ተብሎ ሰው ይታሰራል? አለ አንድ እስረኛ። የእስረኛውን ማንነት ለመለየት ትኩር ብዬ አየሁት፣ አላወቅኩትም። ይቅርታ፣ ያሬድ ዘሪሁን እባላለሁ። የብሔራዊ መረጃና ደህንነት ምክትል ኃላፊና የፌዴራል ፖሊስ ኮሚሽነር ነበርኩ። በሰዎች ላይ ሰብአዊ መብት ጥሰት ፈጽመሃል ተብዬ ነው የታሰርኩት። ማንም ላይ ሰብአዊ መብት ጥሰት አልፈጸምኩም። ፖሊስ 130 ምስክር አቀርባለሁ ብሎ ነበር። 99% የሚሆኑትና በምስክር የቆጠራቸው ሰዎች የኦነግና የግንቦት ሰባት አመራር የነበሩ በምህረት ከእስር የወጡ ናቸው። ከእነዚህ ውስጥ 30 የሚሆኑት ቀርበው መስክረዋል። ሲመሰክሩ ግን የኦነግ አባላቶች መሆናቸውን አልካዱም። ምን አድርጓቸዋል ሲባሉ እንድንያዝ አድርጓል ብቻ ነው ያሉት። ቶርች ፈጽሞብናል አላሉም።
ቀድሞ ነገር ኦነግ በአሸባሪነት የተፈረጀ ድርጅት ነበር። እኔ ደግሞ ደህንነት ነኝ። በአሸባሪነት የተጠረጠሩ ሰዎችን መያዝ ስራዬ ነው። ለምን ስራህን ሰራ ብሎ ክስ። ሜቴክ አይጠየቅም። ኮሎኔል ተከስተ እባላለሁ። እዚህ ላይ አንድ ነገር እንድትገነዘቡልን እፈልጋለሁ። ብዙ ሰው የማያውቀው ነገር መንግስት በሰራው ዶክመንተሪ የተጭበረበረው የሜቴክን አመሰራረትና አሰራር ስለማያውቅ ነው። በሜቴክ ማቋቋሚያ አዋጅ ቁጥር 9 ላይ በግልጽ የተቀመጠ አንቀጽ አለ። ሜቴክ የፈለገውን ያህል ገንዘብ ቢያወጣ አይጠየቅም፣ አይመረመርም። የፈለገውን የማድረግ ሙሉ መብት አለው። ይሄ አንቀጽ እያለ ነው አላግባብ የተከሰስነው። እኛ ሜቴክ አይጠየቅም ብለን ዝም ብለን አልሰራንም። የጨረታ ሕግ መመሪያ ያወጣነው እኛ ሜቴክ ነን። በዚያ ነው ስንሰራ የነበረው። የሆነ ሆኖ መንግስት ሰርቃችኋል ብሎ ያሰረን ስለሰረቅን አይደለም። መንግስት ያሰረው የትግራይ ተወላጆችን ብቻ መርጦ ነው። የታሰርነው ትግራዋይ ስለሆንም ብቻ ነው። ከሀገር እንዲወጡ ተደርገዋል። ሻለቃ ክንደያ ግርማ ይባላሉ። እዚህ ላይ አንድ ነገር አጠንክሬ መናገር እፈልጋለሁ። የታሰርነው ትግራዋይ በመሆናችን ብቻ መሆኑን። ቀድሞ ነገር እኛ ላይ የተፈጸመው በደል ከአያያዛችን ይጀምራል። ሕጉ እንደሚያዘው ከፍርድ ቤት መጥሪያ መጥቶ አይደለም የተያዝነው፣ ስብሰባ ተጠርተን ነው። ከዚያው ተይዘን እስር ቤት የተጣልነው። ሌላው ክሱ ተገቢ ነው ቢባል እንኳ በማስረጃነት በቀረቡብን ሰነዶች ላይ ከኛ ጋር አብረው የፈረሙ ሰዎች ነበሩ፣ የሌላ ብሔር ተወላጆች። እነሱ አልተያዙም። አንዳንዶቹ በትምህርት ምናምን ሰበብ ከሀገር እንዲወጡ ተደርገዋል። አንዳንዶቹ እዚሁ እያሉም እንዲጠየቁ አልተፈለገም። በአጭሩ የታሰርነው ትግራዋይ ስለሆንም ብቻ ነው። በቃ። ሌላ እስረኛ ብሶቱን መናገር ቀጠለ። እኔ የሁሉንም እስረኞች ብሶት በጥንቃቄ በህሊናዬ እየመዘገብኩ ነው። እንዲህ እንዲህ እያሉ አስሩም ተናገሩ። ይህ ሁሉ ሲሆን የእስረኞቹ ጠያቂዎች በጥሞና ይከታተላሉ። ለኢትዮጵያ ሕዝብ ሁሉ። በመጨረሻም ዶክተር አረጋዊ በርሄ የሁሉንም ብሶት ካዳመጡ በኋላ መናገር ጀመሩ። ከዛሬ 40 ዓመት በፊት በእኔ ላይ የተፈጸመውን ታውቃላችሁ። ተከስሼ ፍትህ ተነፍጌ ነው ከሀገር እንድሰደድ የተደረግኩት። ሁኔታው ያስቃል። ከሳሽ አንደኛ ስብሃት ነጋ፣ ሁለተኛ ስዩም መስፍን፣ ሶስተኛ አባይ ፀሐዬ ነበሩ። ምስክር አንደኛ ስብሃት ነጋ፣ ሁለተኛ አባይ ፀሐዬ፣ ሶስተኛ ስዩም መስፍን ነበሩ። ዳኛ አንደኛ ስብሃት ነጋ፣ ሁለተኛ አባይ ፀሐዬ፣ ሶስተኛ ስዩም መስፍን ሆነው ነው ፍርድ የሰጡትና ከሀገር እንድባረር ያደረጉት። 40 ዓመት በስደት ሕይወቴን የገፋሁት በዚህ መሰል የፍትህ መዛባት ነው። አሁን ከ40 ዓመት በኋላ ወደ ሀገሬ ተመልሼ በነጻነት እየተንቀሳቀስኩ ነው። ነፃ ነኝ። ማንም ላይ የፈጸምኩት በደል የለም። ማንም ላይ በደል እንዲፈጸም አልፈልግም። ፍትህ እንዲዛባ ድርጅታችንም አይፈቅድም። ለዚህ ነው እየታገለ ያለው። ፍትህ ርትዕ እንዲሰፍን፣ ፍትህ እንዳይዛባ በትጋት እንሰራለን። ይህን የምናደርገው ለእናንተ ብቻ አይደለም፣ ለኢትዮጵያ ሕዝብ ሁሉ ነው የምንታገለው። በተረፈ በርቱ። እንደ ቤተሰብ እንደ ወንድም እየመጣን እንጠይቃችኋለን። ከዚህ በኋላ የምንሰነባበትበት ጊዜ የደረሰ መሰለ። ይሄኔ ነበር እኔ ድንገተኛ ጥያቄ የሰነዘርኩት። ይቅርታ፣ የተናገራችሁትን ሁሉ ሰምተናል፣ ግን ሁለት ጥያቄ አለኝ። አንደኛው ጥያቄ ለአንተ ለያሬድ ማለትም ለደህንነቱ ነው። ሁለተኛው ጥያቄ ለጀነራል ክንፈ ነው። ከዚያ በፊት ራሴን ላስተዋውቅ። ወሰን ሰገድ እባላለሁ። የግል ጋዜጠኛ ነኝ። በዚች ቅጽበት አ የሚል የድንጋጤ ቃል ሰማሁ ከቤተሰቦቻቸው። የግል ጋዜጠኛ እዚያ ይገኛል ብለው ስላልጠበቁ ይሆናል መደነቅ ወይም ድንጋጤ ተሰማቸው። ለማንኛውም ለያሬድ ጥያቄን ሰነዘርኩ። የኦነግና የግንቦት ሰባት ሰዎችን በቁጥጥር ስር መዋል በፍጹም አያስጠይቀኝም እያልክ ነው? አዎ አያስጠይቀኝም። ወደ ሜጀር ጀነራል ክንፈ ፊቴን አዞርኩ። እርስዎ ምንም አይነት ችግር ከሌለቦት ለምንድን ነው ከሀገር ለመሸሽ የፈለጉት? በዜና እንደሰማነው ሲሸሹ እንደተያዙ ነው። እውነት ነው? እውነት ካልሆነ ለምን ወደዚያ ቦታ ሄዱ? ሊነግሩኝ ይችላሉ? እችላለሁ አሉኝ፣ አይኖቻቸውን ጠበብ አድርገው ግን ትኩር ብለው እያዩኝ። እነግርሃለሁ፣ ግን አንተ ትጽፈዋለህ? አዎ። ትጽፈዋለህ? እንደገና ጠየቁኝ። አዎ። በመጀመሪያ ደረጃ አልሸሸውም፣ ልሸሽም አልሞከርኩም። ብሸሽም እንኳ አንድ የአገሪቱ ጀነራል ሸሸ ብሎ የሚናገር አካል ራሱ ወራዳ ነው። ይህንን ያለው ወገን የራሱን ወራዳነት ነው የገለጸው። ከዚህ ውጪ እኔ ወታደር ነኝ፣ ተመራማሪ ነኝ፣ ሳይንቲስት ነኝ። ጡረታ ብወጣም እውቀት አለኝ።
በእውቀቴ ራሴን መርዳት፣ ህዝብን መርዳት አለብኝ። ለዚህ ነው እዚያ ማለትም የተያዙበት ቦታ የወረድኩት። ቦታውን ታውቀዋለህ? ከሱዳን ድንበር 170 ኪሎ ሜትር ገባ ብሎ ነው የሚገኘው። ዳንሻ ይባላል። እዚያ የዶሮ እርባታና ስልጠና ለመስጠት ነበር የሄድኩት። ዶሮ እርባታ በቃ ይኸው ነው። እዚያ ስራ ላይ ያለው የትግራይ ፖሊሶች መጡና በቁጥጥር ስር አዋሉኝ። የፌዴራል ፖሊስ አይደለም የያዘኝ። ከዚህ ውጭ ያለው ተራ አሉባልታ ነው አሉ። ሜጀር ጀነራል ክንፈ መልሳቸውን እንደጨረሱ ፊቴን አዞርኩ። ወደ ውጭ በር ለመሄድ አንድ ሁለት እርምጃ እንደተራመድኩ ጓደኛዬ ቴዲ አብዲሌ አብዲሌ አለኝ ጣቱን እየቀሰረ። ዞር አልኩ። ጋዜጠኛ ለአንተ አይደለም የምነግርህ ለሳቸው ነው አለ አብዲ ወደ ዶክተር አረጋዊ በርሄ እየጠቆመ። እሺ። ሁለት እርምጃ ያህል ወደ ኋላ ፈገፈግኩ። አብዲ ለዶክተር አረጋዊ መናገር ቀጠለ። የሚናገረው ጮክ ብሎ ስለሆነ ይሰማኛል። እኔ ለጋዜጠኞች ቃሌን አልሰጥም፣ ለእሳቸው ብቻ ነው የምነግራቸው። በቃል የሚደርስ መልእክት አለኝ። እኔ ለሀገራችን ኢትዮጵያ ታግያለሁኝ፣ ሰርቻለሁ። ሶማሌ ክልል ከዳርፉር ጋር ልትመደብ የነበረች ክልል ናት። እኔ ነኝ በክልሉ ሰላም እንዲሰፍን ያደረግኩት። ሶማሊያውያን ኢትዮጵያዊነት እንዲሰማቸው ጠንክሬ የሰራው ሰው ነኝ። እኔ የሶማሌ ክልል ፕሬዝዳንት ስሆን መንግስት 6 ወረዳዎችን አይመራቸውም ነበር። መከላከያ በየቀኑ እየተማረከ ነበር። ወረዳዎቹ የህዝብ ቆጠራ ተደርጎባቸው አያውቅም ነበር። እኔ እነዚህ ወረዳዎች ነፃ እንዲሆኑና የኢትዮጵያ መንግስት ገብቶ እንዲመራቸው አድርጌያለሁ። ያኔ በክልሉ አንድ ቤተ ክርስቲያን ብቻ ነበር። እኔ መሪ ከሆንኩ በኋላ 11 ቤተ ክርስቲያናት ተገንብተዋል። ሌሎችም ብዙ ስራዎችን ለሀገር ኢትዮጵያ ሰርቻለሁ። ይህን ስራዬን አብይም ያውቀዋል፣ እንደሚያመሰግነኝም አውቃለሁ። በአጭሩ የሚሰራ ሰው ይሳሳታል። ግን ለምንድን ነው የተሳሳተው የሚለው intention ኑ መታየት አለበት። እኔ ለሀገሬ መልካም ነገር ያልኩት ነገር በሌላ ወገን ስህተት ሊሆን ይችላል። ምናልባት የተሳሳትኩትም ሊኖር ይችላል። ነገር ግን ሀገሬን ለመጉዳት አስቤ የሰራው ስራ የለም። በፍጹም ሀገሬን ለመጉዳት አስቤ አልነበረም። በተረፈ አሁን ያለንበት የስራ አያያዝ ግን አሪፍ ነው። በጥሩ ሁኔታ ነው የተያዝነው አለ አብዲ ኢሌ። ግን እኮ የተናገርከውን ሁሉ ሰማው አልኩት። ከት ብሎ ሳቀ። ተሳሳቅን። እናም በእጅ ምልክት ጠራኝና ጻፈው አለኝ። እንዳለኝም ጻፍኩት።